ያው እንደሚታወቀው ህገወጥነት እጅግ በጣም ከጊዜ ወደ ጊዜ እየተስፋፋ የመጣ ቢሆንም ከመሬት ተቋም ጋር በተያያዘ መንገድም የወልሻ መሬት ወረራ ያው ይመለሳል። አርሶ ማለት በመንግስት አመራሩ ይመለሳል፣ በተቋሙ ይመለሳል። ነገር ግን አርሶ አደሩ በድጋሚ እያስገባ ያው አጣርቶ መመለስ አልተቻለም። ከዚህ ጋር በተያያዘ መንገድ በዛ አመት ያው የህግ ማስከበር ዘመቻው ተጠናክሮ የቀጠለ ቢሆንም በተለይም ደግሞ ከመሬት ጋር በተያያዘ መንገድ ያው ህገወጥነቱ እየሰፋ የመጣ ቢሆንም በተለይም ደግሞ ከአደጋ ማሪታ ውባጅ ቀበሌ ጋር በተያያዘ መንገድ ከ2004 ጀምሮ ጥያቄው የበረከተ ቢሆንም በዛ አመት በነሐሴ ማነው በሐምሌ ወር አጋማሽ አካባቢ ራሱ ማህበረሰቡ ያው ተወረርነ፣ ተገፋብን፣ ግለሰቦች ተቀራመጡብን የሚል ጥያቄ በራሳቸው አቅርበው እኛም እንደ ተቋም እስከ ቦታው ድረስ በመውረድ ማህበረሰቡን ለማወያየት ጥረት አድርገናል። በዚህ ውይይት ላይ በጣም ያነሱ የነበሯቸው ያው ውይይት ይካሄዳል፣ ግን አትፈጽሙትም፣ አታደርጉትም፣ ተናግራችሁ ብቻ ትሄዳላችሁ፣ አይፈጽምልም፣ ታጣሉናላችሁ የሚሉ ሀሳቦች ይነሱ ነበረ። ይህን መሰረት በማድረግ እኛ እንደምንፈጽም ግን ባለቤቶቹ እነሱ እንደሆኑ በመድረኩ ለመግባባት ጥረት አድርገናል። በእርግጥ በየጊዜው ከህገወጥ የመሬት ወረራ ጋር በተያያዘ መንገድ እየገመገምን የመጣ ቢሆንም ግን የዚህ በተለይ ታች ዘርገማ የሚባለው አደጋ ላይ የከፋ ችግር ስላለባቸው በተደጋጋሚ ከውይይት ባሻገር ቦታው ድረስ 3 ጊዜ በመሄድ ባለቤቶቹ እነሱ እንደሆኑ መጀመሪያ ላይ የመሬት አስተዳደር ኮሚቴዎች የገፉ ካሉ እነሱ እንዲመልሱ፣ ከዛ በኋላ ለሌላው አርሶ አደር ሞዴል ከሆኑ በኋላ ራሳቸው ህብረተሰቡ የገፋው እንዲመልስ ለመግባባት ጥረት አድርገናል። በዚህ ምክንያት ከ102 አርሶ አደሮች 6 ሄክታር መሬት ማስመለስና ለማህበረሰቡ ማስረከብ ችለናል ማለት ነው። ማስረከብ ብቻ ሳይሆን ለተመለሰው የወልሻ ተጠቃሚዎቹ ራሳቸው እዛው ላይ እንስሳት ሀብት ልማት ስራውን የሚያጠናቅሩበት መንገድ የተዘጋበት የተከፈተ አጠቃላይ ለማህበራዊ ክዋኔያቸው እንደሚያገለግላቸውም ጭምር ተግባብተን ለማስረከብ ጥረት አድርገናል። እንግዲህ ዛሬ ይሄ መድረክ እዛ ቀበሌ ላይ ሲካሄድ አጠቃላይ የገጠሩ ማህበረሰብ በዚህ ዘርፍ ላይ የተሰማራው አርሶ አደር በህገወጥ የወልሻ መሬትን በመውረር የተሰማራው አርሶ አደር እና ማህበረሰብ ከዚህ ትምህርት ወስዶ ነገ ራሱ ባለቤት ሆኖ በተቋሙ አስተባባሪነት ከህገወጥነት እንዲታረም እንዲድን እና ትልቅ ሀብት የሆነውን በተለይ መሬት የመንግስትና የሀብት ነው፣ የመንግስትና የህዝብ ነው። ይሄንን ሀብት በማስመለስ በኩል እሱም ባለቤት እንዲሆን ለአድሬስ ለማድረግ ጥረት ተደርጓል። ስለዚህ ከዚህ ቀበሌ ከዚህ ንዑስ ቀበሌ ወይም አጠቃላይ ከዚህ ቀበሌ ትምህርት ተወስዶበት በሁሉም ባሉ የገጠር ቀበሌዎቻችን ህገወጥ የወልሻ መሬት እኛም አካባቢ ላይ እንደዚህ አይነት ነገር አለ የሚሉ ጥቆማ የሚሰጡ ቀበሌዎች አሉ። ለምሳሌ እነ ጉሻ ቀበሌ በራሱ ጥያቄ ያቀርባል። አስኩናም ገብተን እኛ አወያይተናል። በተለይ እዚህ እግዚአብሔር አካባቢ ላይ ፕሮግራም አስይዘናል። በዚህ መሰረት በሁሉም ቀበሌዎቻችን ህብረተሰቡ ጋር እየተግባባን እየተነጋገርን ህገወጥነትን የምናርምበት የምናስተካክልበት የመንግስትና የህዝብ ሀብት የሆነውን መሬት ደግሞ ለማህበረሰቡ እና ለባለቤቱ የምናስረክብበት መንገድ ይመቻቻል ማለት ነው። ስለዚህ ይሄ ስራ ተጠናክሮ የሚቀጥል ነው ማለት ነው። ከዚህ ጎን ለጎን ከመሬት ተቋም ጋር ተያይዞ የሚሰሩ ስራዎች አሉ። ለምሳሌ ከአንዱ ምንድን ነው እኔ አልገፋሁም እኔ ይሄን አላረጉም የሚል አርሶ አደር ካለ አንደኛ ማስተማር፣ ከማስተማር በዘለለ ወደ እርምጃም ጭምር የምንገባበት ሁኔታ ይመቻቻል ማለት ነው። እንግዲህ ይህን እያጠናቀረን ከቀጠለ በእርግጠኝነት ከመሬት ጋር ተያይዞ የሚነሱ መሰረታዊ ችግሮችን እንፈታለን፣ እናርማለን ማለት ነው።
እንግዲህ ትልቁ ሌብነት መሬት ላይ በተለይ ከውርሻ ጋር በተያያዘ መንገድ አላግባብ የመጠቀም፣ ከራሱ ማሳ ይዞታ ውጪ የኔ ነው ብሎ የራሱ ያልሆነን የጋራ ሀብትን በማስገባት ትርፍ ሀብት ለማግበስበስ የሚሯሯጡ አርሶ አደሮች ካሉ ያለ ምሕረት እናርማቸዋለን። ማረም ብቻ ሳይሆን አስተማሪም ጭምር እንደሚሆኑ ተስፋ